ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ በመጀመሪያ የሆን በጣም ደስ ብሎኛል ማለት ነው። የሆነ የነስራይን የሚባል ጋዜጠኛ ነበረ። ያው እዚህ የኔ ቤተሰቦች ታውቁት ይሆናል ብዬ አስባለሁ። እሱ ስለተገኘ የምር የምር ከልቤ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ብቻ ያው ምንም ነገር ሳይሆን ወደ ቤተሰቦቹ ተመልሷል ማለት ነው። ጠፍቶ ነበረ፣ ተገኝቷል ትናንትና እና በጣም ደስ ብሎኛል ብቻ። በመቀጠል እንግዲህ የእኛዎቹ ሀይሚና ብሩኬ አሁንም ንትርኩን እንደቀጠሉት ነው ማለት ነው። የትናንትናውን ቪዲዮ አይተናል። እንግዲህ ያው እኛ ይመሻል ነገር ሁሉን ነገር ከማየት ውጪ ሌላ ምን እንናገራለን? ተው እንላለን። ነገር ግን ተው ባልነው መሰረት እየሄደ አይደለም ነገሩ ማለት ነው። ዙሪያ ጥምጥም እየሄደ ነው ማለት ነው። እና እንግዲህ ሀይሚዬ ያው ፍፄ ፍፄ እያለች እየሮጠች ነው። ኧረ ተይ ሀይሚ እንደው የምር የሌለባትን ነገር ማለት አሁን በጣም ብዙ ሰው ማለት ነው የምር ይህ ነገር serious አድርጎ እየወሰደው መሰለኝ። ማለት የምርም አፍቅራው ሊሆን ይችላል እያሉ ነው። አረ ይሄ የምር አይደለም፣ ተረጋጉ። ይሄ የምር አይደለም። እውነቱን ስነግራችሁ ይሄ ሀይሚ እያደረገች ያለችው prank እንደሆን ማወቅ አለባችሁ። የምር ነው ብላችሁ ጭንቅላታችሁን ያሳመናችሁ እውነት አይደለም። እልክና ስሜት የተሞላበት ነገር ነው ሀይሚ እያደረገችው ያለ። ሌላው ደግሞ አሁን ይሄ ነገር ሀይሚና ፍፄ ተነጋግረው ነው prank እያደረጉ ያሉ ብሩኬን እየተባለ ነው። በእርግጥ ይመስላል እኮ እውነት ፍፄን ስታዩት ፍፄ የሚናገራቸው ነገሮች እኔ በጣም ነበር እየገረሙኝ የነበረው ትናንትና። ማለት በቃ ግዴታ የሆነ ነገር ማድረግ አለብህ፣ የሆነ ነገር አድርገህ እኔን አስወጣኝ እያለው ነበረ ፍፄ ብሩኬ ማለት ነው። Like እንዴት ነው ብሩኬ ፍፄን አስሮ እንዳስቀመጠው ሁሉ አይነት ነገር ነበር የፍጹም አወራረን ነው። እና ሀይሚ ፍፄን አፈቀረች፣ ብሩኬ ምን ቤት ነው ከዚህ ጋር ምን ማድረግ ይችላል እንዴ? ልብ እኮ ነው ያፈቀራል። ስለዚህ በጣም እየተጫነው ስለነበረ በጣም እያወዛገበኝ ነበረ። እና ፍፄና ሀይሚ አይነጋገሩም ማለት አይቻልም። ምናልባት ተነጋግራ አሳምናው ሊሆን ይችላል ፍፄን ማለት ነው። ሁለታቸው prank እንዲያደርጉት ነው ብዬ መደምደም አልችልም፣ ግን ሊሆን ይችላል ነው የምላችሁ እኔ ሊሆን ይችላል። እና ምንድን ነው በቃ ይስሩበት፣ ስራ እየሰሩ ነው ልጆቹ፣ የምር አልተጣሉም እያለ ብዙ ሰው ይናገራል። እዚህ ጋር እኮ አሁን እኔ የምሬን ነው የምላችሁ እንደኔ በጣም ቢሰሩ ደስተኛ ነኝ። በጣም እስከ መጨረሻ እንደዚህ ቢሰሩ፣ ግን ደግሞ በዚህ መካከል በጣም ልቡ የሚቆስል የእውነት እየመሰለው በጣም ልባቸው የሚደማ ልባቸው የሚቆስል ሀይሚና ብሩኬ የመጨረሻው ነገር እንዴት ነው የሚሆነው እያለ የሚያሰጋቸው በጣም ብዙ ተመልካቾች ስላሉ ለነዛ ለነዛ ነው እንጂ እነሱማ ቢሰሩ እኮ መልካም ነበረ። ግን ደግሞ በቃ የሚያደርጉት ነገር ተመልካች ልቡን እየሰበረ ስለሆነ ነው። በጣም ብዙ ልጆች እየተጎዱ እኮ ነው አሁን ማለት በቃ የመጨረሻው እያስፈራቸው ስለሆነ እንዴት እኛ ለእነሱ እንደዚህ ዘብ እየቆምን እነሱ እንዴት እኛን እንደዚህ ያደርጋሉ በሚለው በጣም ልባቸው እያዘነ እየተሰበረ ነው። ከእነሱ ስራ ጀርባ ሰው ደግሞ የእውነት እየተጎዳ ነው ማለት ነው። አያቸው አይደል? ለዚህ ይሄ ነገር መታገስ አለበት ነው ሰው እያለ ያለው እያልን ያለ ነው። ዩቲዩብ የሆነ ሰው በሙሉ prank ያቆማል ማለት ይሄ የማይቻል ነገር ነው። ምክንያቱም ዩቲዩብ እና prank አንድ አካል በሏቸው ተለያይቶ አያውቁም አይደለ? በየትኛውም ጊዜ prank ትደራረጋላችሁ። Even እየበላችሁ ቁጭ ብላችሁ እንኳን የሆነ ትንሽዬ prank ልትደራረጉ ትችላላችሁ። ስለዚህ ከ prank ላይ prank ሲሆን ቤተሰብ በጣም ከብዶታል። ከምነግራችሁ በላይ በጣም ተከብዷል። እና ደግሞ ይሄ ነገር በጣም እንደዚህ አይነት ነገር እየበዛ ከሄደ መጨረሻው ምንድን ነው የሚሆነው? ጸብ ነው የሚሆነው። ይሄን ደግሞ ማንም የሚፈልግ የለም አይደለ? አባቶች ራሱ ወጥተው የተናገሩት ወደው አይደለም፣ ፍቅራቸው ስለሚያሳሳ ፍቅራቸው ስለሚያምር ነው። የሀይሚና የብሩኬ ፍቅር እንደዚሁ እንዳይቀር ስለፈለጉ ነው አይደል? እና ለዛ ለዛ ነው እንጂ እንዲሰሩ እኮ ማለት ያልፈለገ የለም እንዴ። ዋናው ዩቲዩብ የከፈቱት እኮ ሰርተው እንዲያድጉ እንዲለወጡ ነው። በእርግጥ አሁን ሁሉ ነገር እየተንቀሳቀሰ ነው። የሀይሚን ብትሉ የብሩኬን ብትሉ፣ ሀይሚዬ አሁን በቃ ትንሽ ነው የቀራት፣ 150 ልትገባ ነው። በጣም ደስ ይላል። የብሩኬም እንደዛ subscribe ኡ ተነስቶ ነበር። ነገር ግን አሁን ሀይሚ ስትጀምረው ደግሞ በቃ ሁሉ ነገር እየሄደ ነው። እይታውን ብትሉ subscribe ኡም እያደገለት ነው፣ እየሄደ ነው ማለት ነው። ይሄ በጣም ደስ የሚል ነገር ነው። ግን ደግሞ ከዚህ ጋር ለሚጎዳው ሰው ግድ ነው። እንዳውም አንዲት እህታችን ምናለች? በቃ አንተና ፍፄ ከፊቷ ላይ በደንብ ተጣሉና አውቃችሁ ከዛ ሀይሚ ትደነግጣለች፣ ስለዚህ ትመለሳለች ብላ ጽፋ ነበረ እና እውነት ተመችቶኛል። ልክ ነሽ። እንደዛ ካላደረጉ ሀይሚ አትደነግጥም። ወይም ደግሞ አሁን ፍፄና ሀይሚ ተነጋግረው ከሆነ ደግሞ አይለቁትም። ከብሩኬ ሁለታቸውም የሆነ ነገር አሳማኝ ነገር ይፈልጋሉ ይመስለኛል።
ለምሳሌ ሀይሚ የምትፈልገው ወይ ከብሩኬ የፍቅር ቃላት እንዲወጣ፣ ይሄንም ደግሞ ለፍፄ አሳምናው ሊሆን ይችላል። እንደዚህ እስከሚል ድረስ እንጠብቀው ብላ ሊሆን ይችላል ይሄን ነገር የጀመረችው ማለት ነው። እኔ አሁን እኔም እየተጠራጠርኳቸው ነው ሁለቱን ነው ብዬ ባላምንም ግን የሆነ ንግግር እንዳላቸው እየተረዳሁት ነው። እሱም የተረዳሁት ምንድን ነው፣ ከፍፄ ያነጋገር በቃ ግዴታ የሆነ ነገር መፍጠር አለብህ ብሎ ክችችን ያለው ፍፄ ማለት ነው። እና ደግሞ አሁን ብሩኬ ምናምን ያውቃሉ ሶስታቸውን ከካሜራ ጀርባ ተነጋግረው ነው የሚባል ወሬም ሰምቻለሁ። ግን ይሄ ልክ አይደለም። ብሩኬ አያውቅም፣ ሁለታቸው ነው። ካወቁም ደግሞ ሁለታቸው እንጂ ብሩኬ ከዚህ ውስጥ የለበትም። ብሩኬ እንደዚህ ስናደድ አይታችሁ ታውቃላችሁ? ተናዶም አያውቅም። Prank ስታደርገው እንኳን ወዲያውኑ ነው ማለት እንደውም ይሄ ቀጥታ የሚያልቀው አንዳንድ እንዴት ነው በአንዳንድ ቀን የሚጨርሱት prank ስታደርገው እኮ ወዲያው ጭራሽ እንደው ፊቱ ጽይም የማለት ምልክትም አይተንበት አናውቅም። ያ 5 ቀን የወሰደባት prank እንኳን ይቅርታ ስትለው ወዲያው ነው ይቅርታ ያደረገላት። ወዲያው ያው ተደሰተ፣ ምናለ ብዙ ነገሮችን አሳለፉ። አሁን ደግሞ ማለት ብሩኬ እያሰበ ያለው እንዴት ነው? እኔም prank አድርጌሻለሁ፣ አንቺም prank አድርገሽኛል፣ መለስኩልሽ ነው። በዚህ ነው አሁን እሱ እየተከራከራት ያለው። እሷ ደግሞ ብዙ ነገሮቹ አበሳጭተዋታል፣ ብዙ ነገሮቹ አናደዋታል። ይሄ እውነት እንደ ሴት ስንረዳው እኮ ከባድ ነው ለሀይሚ፣ እውነት ለመናገር ይከብዳል። ያው የምትወዱትን ሰው ፊታችሁ ላይ ሴት መዳበስ፣ መሳም፣ ማቀፍ ከባድ ስሜት አለው። እና ትናንትና ሀይሚ መታ ከፍፄ ልጥፍ ያለችው ወይኔ ጉዴ! እኔ እኮ እውነት ሁለታቸውም ሌላ ሰው ሲያቅፉ ማየት እኔ በጣም ነው የሚደብረኝ፣ በነገራችን ላይ ማለት ነው። ብሩኬም ሆነ ሀይሚ በዛ አይነት style ሲተቃቀፉ አልወድም። በቃ ሁለታቸው ብቻ ካልሆኑ ሲተቃቀፉ ደስ የሚለኝና እሷም ያንን ነገር ትናንትና መታ ከፍፄ ላይ ልጥፍ ያለችው ያንን ነገር ነው፣ በቃ ቃል በቃል። ግን ደግሞ ይሄ ነገር ትንሽ እርገብ አድርጊው ነው። ከይቅርታ በላይ ምንም ነገር የለም አይደለ? የሀይሚን ባህሪ ስለምናውቀው ነው። እርገብ ይበልና ከዛ በኋላ አሁን ፍፄ ከእሷ ጋር ቢነጋገርም እኮ እመኑኝ አትለቀውም እኮ በኋላ ላይ። ለምሳሌ አሁን እሷን እያገዛት ሊሆን ይችላል። ፍፄ ደግሞ የሆነ ቀን እንደምታንደባልለው እንዳዘነጉት ይሄን ትመጣበታለች። አዙራ ነው የምጥለው በሆነ prank ማለት ነው። ፍፄ የኋላውን አንተ ራስህ ታውቃለህ። አሁን ብሩኬን ከእሷ ጋር አግዘ ከሆነ እያበሳጫችሁት ያላችሁት አንተም አንድ ቀን እንደ ብሩኬ እንደዚህ ማበዳ አይቀርም ማለት ነው። እና ብሩኬ ደግሞ ተናዶ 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 መጨረሻውን እኔ እንደነገርኳችሁ ነው። አሁንም ነገም የምነግራችሁ እያስፈራኝ ነው የብሩኬ ሁኔታ ማለት ነው። አንደኛ ነገር በጣም እየደጋገመች በቃ ማለት ከህይወቴ ውጣ፣ በመንገዳችን ውጣ፣ አንተ ነው እንድንነጋገር እያደረግከን ያልሆነው፣ ስለዚህ ሂድልን፣ በጣም ብዙ ነገሮችን እየተናገረች ስለሆነ እና ሰውም የሚናገረው ከዚህ አንጻር ነው። ሁለታቸው እንደዚህ ከመካከላቸው ክፍተት ተፈጥሮ እንዲለያዩ ስለማይፈልግ ነው። ብቻ እኔ ምን ማለት እንዳለብኝ ግራ ገብቶኛል ማለት ነው። እኔ ሀይሚና ብሩኬ በመካከላቸው ምንም ነገር ተፈጥሮ ማየት አልፈልግም። እንኳን አይደለም ተለያዩ የሚባል ወሬ ቀርቶ ምንም በቃ እንዲህ ተኮራርፎ እንኳን ይህን ያክል ረዝም ጊዜ ባይቀመጡ ለእኔ ደስተኛ ነኝ እውነት። እኔ እንጃ እንግዲህ ያው ብዙ ሰው እሷን እያናገራት ነው ምናምን እያሉ ነው። እሺ ካለች ያው ዛሬ ትመለሳለች ብዬ አስባለሁ። እንግዲህ ማለት አሁን ብሩኬ በጣም ሲቆጣ እኮ የሆነ ደንገጥ የምትለው ነገር አላት። አይኑንም እያየች አይደለም የምታወራ። አያችሁ፣ አውቃ ለማናደድ እንደሆነ የምታስቡት ከዚህ ጋር ነው። በደንብ እኮ እያየችው አይደለም የምታወራው። ፊት ለፊት ራሱ እንደዚህ ሞልታ አታየውም። ያ ማለት የሆነ ፍርሃት ስሜትም አለባት እኮ። በጣም ከተበሳጨ እንዴት መመለስ እንዳለባት ግራ ነው የሚገባት አሁን ሀይሚ።